ለማንኛውም አሁን ስለ ቴክኖሎጂ ማውራቱ ይብቃና ምግባችንን እንብላ። ፊት ለፊታችሁ ላይ ያለው ምግብ በጣም የሚጣፍጥ ነው። ስለዚህ አብረን እንብላ እንብላ፣ ብሉ።
እሱን አልወደድኩም እንዴ? እኔ ነኝ የሰራሁት።
ኧረ ቆንጆ ነው፣ በጣም ቆንጆ ነው። አመሰግናለሁ።
መልካም ምግብ።
ግን እኔ ልስተናገድ የመጣው ደንበኛ ብሆን ኖሮ ታውቃላችሁ፣ የምመርጠውና የማዘው ይሄንን ብቻ ነበር።
እንደዚህ እናድርግ ሴቶች፣ ማስታወሻ ብንይዝ ጥሩ ይመስለኛል።
እሺ እሺ።
በነገራችን ላይ ይህንን ምግብ የሚወዱ ሰው ከጎኑ የተጠበሰ እና በከሰል የበሰለ አሳ ቢያገኝ ደስ ይለዋል። በእንፋሎት የበሰለም ቢሆን ጥሩ ነው።
ውይ እኔ በእንፋሎት የማበስለውን አሳ ብታይ ይገርማል። እሱ ችግር የለውም። ግን እዚህ ጠረጴዛ ላይ የጎደለው ነገር ቢኖር ምስራቅ አካባቢ የሚገኝ አሳ ነው።
የቦኒቶ አሳ ትወዳለህ እንዴ አቶ አሊሪዛ?
አታውቅም ብለህ ጠየቅኝ። በቆንጆ ቶሪክ ዘይት ትቀበዋለህ። አዎ ልምድ በንግግር ነው የሚታወቀው። ግን
እድሜ ይርዘም አቶ አሊሪዛ፣ ለዚህ ስራ ሁነኛ ሰው ነህ።
የድሮ ሰዎች የጠረጴዛ ስርዓት ከሁሉም ይቀድማል ይላሉ። እናም ደግሞ እውነት ነው። ምግብ ብለን የምንጠራው ነገር ደግሞ ለጨዋታ ድምቀት ይሰጣል።
ልክ ነህ።
አይ አቶ አሊሪዛ በጣም ጎበዝ ነህ፣ በደንብ ትናገራለህ።
አመሰግናለሁ።
አቶ ሲባል እንዴት ደስ ይላል። በትዳር ለምን ያህል ዓመት ቆይታችኋል?
እኛ አልተጋባንም፣ ጓደኛሞች ነን፣ ጓደኛሞች እንጂ ተጋብተን አናውቅም። ለምንድን ነው ልጄ የምትስቀው?
አይ አይ፣ ዝም ብዬ ነው፣ በራሴ ጉዳይ ነው።
በጣም ዋጋ ያለው ጓደኝነት እንዳላችሁ ይገባኛል። ደስ ትላላችሁ።
ጓደኝነት አይደለም፣ እንዲያውም ከዛም በላይ ነው።
አይ ውዴ፣ አሁን የኔ ልጅ ዘይነብና ባሪሽ ይጋባሉ እና በቅርቡ ሰርግ ይኖረናል። ስለዚህ እኔና እሱ ዘመዳማቾች ነው የምንሆነው። እንደዛ ለማለት ፈልጎ ነው እንጂ እርግጠኛ ነኝ ሌላ ነገር አስቧል።
አዎ ቀለበት አስረዋል። በቅርቡ ይጋባሉ።
እሺ እንጀምር። በመጀመሪያ አቶ አሊሪዛ በሰራው ምግብ እንጀምር። ከዛ ሌሎቹን መብላት እንችላለን።
ይቻላል። እባካችሁን ብሉ ብሉ።
ሁሉም በጣም ይጣፍጣል፣ ግን የመጀመሪያ ምርጫዬ ዶሮው ነው። ከዛ ሁለተኛው ደግሞ አሳ በአትክልቱ፣ ከዛ ደግሞ ሩዝ በስጋው ነው።
እኔ ደግሞ በጣም የወደድኩት በአትክልት የተሰራውን ነው።
አሳ በአትክልቱ የአቶ አሊሪዛ እንደሆነ ታውቃላችሁ?
እንደዛ ነው። አንተስ ምን ታስባለህ ባሪሽ? አንተስ?
ባቄላውን ወድጄዋለሁ።
የደቀቀውን ባቄላ?
ባቄላውን ወድጄዋለሁ። ባቄላው።
ሁሉም በጣም ይጣፍጣል። መወሰን አልቻልኩም።
እንዴ ግን እናቴ ጠይቃኛለች። ለሁላችሁም ዝርዝር አወጣላችኋለሁ። ከዛ መምረጥ ትችያለሽ።
እሺ እሺ፣ እመርጣለሁ።
አንድ ምረጭ።
ውይ አሁን ምን ያህል ደስተኛ ናቸው።
ግን ደስተኛ መሆናቸው የተለመደ ነገር አይደለም እንዴ? እኔ ብሆን በጣም ደስ ይለኛል። ከዚህ እድሜ በኋላ የቤት እመቤት ከመሆን የስራ ሴት መሆን በራሱ ደስ ይላል።
በፊትም የቤት እመቤቶች አልነበሩም። ለምሳሌ እናቴ 30 ዓመት ንግድ ትሰራ ነበር፣ ሱቅ ነበራት። የዘይነብ ሁለት እናቶች ደግሞ እድሜያቸውን በሙሉ ሲሰሩ ነበረ። ስለዚህ ምንም ለውጥ የለውም። አሁንም ቢሆን ከስራ ወደ ስራ ነው የሚሄዱት።
የምለውን አልተረዳሽኝም ማለት ነው። ይቅርታ አድርጊልኝ። እንደዛ ለማለት ፈልጌ አይደለም። እሺ የቤት እመቤት መሆን ስራ ነው። እባክሽ ያልኩሽን በሌላ መንገድ አትውሰጂው።
እሺ ትክክል ነሽ፣ ገብቶኛል። ለማስተካከል ብዬ ነው እንደዛ ያልኩት።
ምን የደቀቀ ባቄላ?
የደቀቀ ባቄላ ስበላ ነበር።
ቢቢ፣ አዎ ጨምሪና ቢ።
ከዛ ታይዋን ሄድኩ። ስለዚህ ወደ ቱርክ ቶሎ አልተመለስኩም። ግን እዚያ ያሳለፍኩት ጊዜ የሚገርም ነበር፣ አልረሳውም።
ታውቃለህ አቶ ታሪክ፣ እዛ መሄድ በጣም ነው የምፈልገው።
እውነት ወደዛ ቦታ ሄደሽ ማየት አለብሽ ወይዘሮ ናርሚ። እዛ ምስራቅ ውስጥ የሰዎች ተፈጥሮ እንዴት እንደሚቀየር ማወቅ አለብሽ።
አይ ምስራቅ እጄ እያለ ካርስ ይባላል። የባሌ ወንድም ልጅ ሰርግ ነበር እና ከቀድሞ ባለቤቴ ጋር ነው የሄድኩት።
ለእኔ ምስራቅ ሆፓ ነው። ሆፓ ማለት የጥቁር ባህር ሀብት ነው። ግን ሆፓ ብቻ አይደለም። ከዛም ትንሽ ርቄ ሄጃለሁ። ታዛኪስታን፣ ዩርጊስታዛን እና ሌሎቹንም ቦታዎች ጎብኝቼ ነበር እና ታውቃላችሁ፣ ትክክለኛው ባህል ያለው እዛ ነው።
እነዛን አካባቢዎች በፍጹም አላየኋቸውም ነበር።
በግልጽ ከነዛ ታሪካዊ ቦታዎች የመራቅ ነገር ይታይብኛል። ግን እንዳልኩት የጆርጂያን ፀሐይ ወቅት ካላየ በስተቀር የሰዎቹን ባህል በደንብ አይታወቅም። ለዛ ነው።
እሺ በቃ ይቅርታ አድርጉልኝ። አንድ ቦታ ሄጄ መምጣት አለብኝ።
ወዴት ልትሄድ ነው?
እመለሳለሁ።
ይሄ ልጅ ግን ምንድን ነው የሆነው?
በጣም አዝኗል፣ ግን ላለማሳየት እየሞከረ ነው።
እንደዛ ነው። አዎ፣ አንድ ሰው ከሚወዳት ሴት አጠገብ መተኛት ሳይችል ሲቀር በጣም ያዝናል።
ሲያስጠላ።
ውይ ጀሚሌ፣ እንዴት ያስጠላል! ውይ ጀሚሌ፣ ውይ ጀሚሌ፣ ጥለሽኝ ጥለሽኝ ሄድሽ። ውይ ጀሚሌ፣ ጥለሽኝ ሄድሽ። ውይ ጀሚሌ፣ ምንም የሚያዝን ልብ የለሽም። በጣም ያሳዝናል። ኦ።
አህ ውዴ፣ አህ በጣም ጠግቤያለሁ።
በጣም ነው የጠገብኩት።
በጣም ቆንጆ ምግብ ነው።
በጣም ጥሩ ነበር አይደል?
በጣም ቆንጆ ነበር።
ደስ ይላል። አሁን ምን እናደርግ? እዚህ እንቀመጥ ወይስ ታች እንውረድ?
አይ እኔ እዚህ በጣም ተመችቶኛል።
እኔ ይሳል
እንሂድ። እሺ። አዎ።
ወይኔ።
ምኖሽ?
ውይ እየዞረኝ ነው።
ደህና ነሽ?
አዎ ደህና ነኝ።
እሺ፣ ሶፋ ጋር አስቀምጣት።
እሺ፣ እዚህ ጋር ትቀመጥ። መራመድ ትችያለሽ?
እራመዳለሁ።
ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ምግቡ አልተስማማትም እንዴ?
ምናልባት ተደባልቆባት ይሆናል።
አዎ ልክ ነሽ፣ ሊሆን ይችላል።
ደህና ነሽ ግን?
አዎ ደህና ነኝ።
የምር ደህና ነሽ? አዎ ደህና ትመስላለች።
ውሃ ትፈልጊያለሽ?
አይ አይ አመሰግናለሁ። አይ በጭራሽ።
የምትፈልጊው ነገር አለ?
አይ አመሰግናለሁ። ውይ በጣም በላሁ መሰለኝ። ደሜ ድንገት ከፍ ብሎ ይሆናል። ልወድቅ ነበር እኮ። አምላኬ ሆይ ለትንሽ ነው።
ብዙ ምግብ መብላት ካልለመድሽ እንደዛ ሊያደርግሽ ይችላል።
አስደነገጠኝ።
አይ እኔ ስበላ ምንም አልሆንም። አዎ ሁሉም ቆንጆ ነበር። ቡና ላምጣ እንዴ?
እኔ ይቅርብኝ።
አይ አሁን ቡና አንጠጣም። አንተ ትጠጣለህ?
ይቅርብኝ፣ እኔም አልጠጣም። እሺ አንድ ጨዋታ እንጫወት እንዴ?
ጨዋታ?
ጨዋታ እናንተ ከፈለጋችሁ ችግር የለብኝም፣ መጫወት እንችላለን።
እኔ ምንም አይመስለኝም።
ምን አይነት ጨዋታ እንጫወት?
ቆይ አንዴ።
ምንድን ነው?
ቆይ ወይ እንደ ወጣት አደረገሽ ልትሉ ትችላላችሁ፣ ግን ጠርሙስ ማዞር እንጫወት።
ምን አግኝተሽ ነው?
እሺ እሺ።
እሺ።
አይ አይ እኔ አልፈልግም።
ከምር?
ሁላችንም ልጆች እያለን ተጫውተን ነበር። እንደዛ አትበሉ።
ግን ያኔ ልጆች ነበርን፣ አሁን ግን አይደለንም።
አዎ፣ ግን በደንብ የምንዝናና አይመስላችሁ?
አዎ ያን ያህል አይደለም።
አዎ፣ በጣም ነው የምንወደው። አዎ እንጫወት።
እውነት ለመናገር በጣም ያዝናናል።
እሺ ይሁን።
እሺ ማን ይጀምር ታዲያ?
ሀሳቡን እኮ ያመጣሽው አንቺ ነሽ። ስለዚህ አንቺ ጀምሪ።
ግን አንተ ነህ ይህን ምሽት ስትመራ የነበርከው፣ ስለዚህ አንተ ጀምር።
እሺ ሳቫሽ።
እሺ እሺ፣ ዜነብ አዙሪው በቃ።
እሺ።
በፍጥነት ነው የተቀበልከው። ኧረ በለው።
እኔ እንደምሆን አውቄ ነበር። ውይ
እሺ ጥያቄው ወይስ ትዕዛዝ?
አፍ መጀመሪያ እኔ ደረሰኝ። እሺ ጥያቄውን ሌላ ትእዛዝ አልፈልግም።
የማይሆን ነገር አትበይ።
አይ አሁን ትእዛዝ አልፈልግም።
እሺ ለመጀመሪያ ያህል ጥሩ ነው። ስለዚህ ይሁን።
አንዳችሁ ትእዛዝ መምረጥ ትችላላችሁ። ምንም አይመስለኝም።
እሺ እኔ እጠይቃለሁ። ምን ብዬ ልጠይቅ?
በጣም የምትቀርበው ጓደኛው ማን ነው?
በል ጠይቅ።
ቆይ እሺ፣ ለመጀመሪያ ጊዜ ልብሽን የሰበረው ማን ነው?
ኧረ በለው።
እንግዲህ የማስታውሰው ከሆነ ብዙ ጊዜ ልቤ ተሰብሯል። ግን አንደኛውን ልንገር፣ ድንገት ነው የጠየቀኝ። እስኪ አንድ የሆነ ነገር ልንገራችሁ። ትዝ ያለኝ እሱ ነው። ሁለተኛ ደረጃ ያለው አንድ የምወደው ልጅ ነበረ። ታስታውሻለሽ? እኔ የሴቶች መረብ ኳስ ቡድን ውስጥ ነበርኩኝ።
ስሙን መናገር አልችልም።
ውድድር ነበር። ከዛ በኋላ ምን ያስቅሻል?
ስሙን ጠይቆኝ ነው።
ስሙን መናገር አልችልም። ለማንኛውም ትልቅ ሚስጥር ነው። ውድድር ውስጥ እያለው እየመጣ ብዙ ጊዜ ያየኝ ነበር እና እኔ ደግሞ በጣም እጨናነቅ ነበረ። እቃዎቼን ሰብስቤ ልክ እየወጣው እያለ እየመጣ አየሁት። ወይኔ አምላኬ አልኩ። በመጨረሻ ላይ እንደሚያገኘኝና እንኳን ደስ አለሽ ሊለኝም እየመጣ መሰለኝ። ይገርማል በጣም እናም ያስቃል። የዛን ቀን እንዴት እንዳፈርኩ። ልጁ እኔ ጋር መጣና ይቅርታ ይሄንን ደብዳቤ ለጓደኛሽ ልትሰጪልኝ ትችያለሽ አለኝ።
ወይኔ አላምንሽም።
እሱ ከጓደኛዬ ፍቅር ስለያዘው ደብዳቤ ጻፈ፣ ቃል አቀባ አደረገኝ። ይሄ በጣም መጥፎ የልብ ስብራት እንደሆነ ነው የሚታየኝ። ለምንድን ነው ፊቴ የተቀየረው? ምን ነው?
ያው በጣም የሚያናድድ ነገር ስለነገርሽኝ ነው።
አዎ።
መጥፎ ነው። በጣም ነው የሚያስጠላው። ታውቂ ነበር?
እውነት ለመናገር አዎ፣ ግን አሁን በጣም አዝኛለሁ። ምክንያቱም ኤምኔ ሌላ የቅርብ ጓደኛ አላት ሲባል ሰማሁ።
እንደዛ ይመስልሻል? እንዲያውም በቃ ይህንን ልተውና ላዙር። ዝግጁ ነሽ?
አንቺ ዝግጁ ነሽ? ኦ።
የኔ እድል ደረሰሽ።
ተራሽ ነው።
እኔም እድሌን እጠቀማለሁ። እሺ በይ ምረጪ። ምንም መጠየቅ አያስፈልግም።
እሺ ጥያቄ።
ወይ እንደዛ አትበይ፣ እንደዛም አይሆንም።
የምር ጥያቄ ነው። ምን?
ሌላ ነገር ምረጭ እንጂ።
አይሆንም።
ወይ እባክህ ችግር የለም ጥያቄ ይሁንልኝ።
አረ ሌላ ነገር ምረጪ እንጂ።
እሺ ልክ ነሽ። ትዕዛዝ።
ጥሩ።
በይ እሺ።
ከባድ አድርጊው፣ ከባድ።
ምህረት የለሽ አይደለም። ቆይ እሺ፣ ስልክሽን ያዢ።
አይሆንም።
የመጨረሻውን ፎቶሽን አሳየን።
ምን ይጠቅማል? ምን ልናደርግ? እሱ የመቶ ጥያቄ ነው። የስልክ ቁጥር ዝርዝርሽ ውስጥ ግቢ። የምታዩን የመጀመሪያ ቁጥር ጋር ደውይ። ከዛ እንደምትወጂው ወይም እንደምትወጃት ንገሪያት።
ይሄ ጥሩ ሀሳብ ይመስላል።
አይ አይሆንም፣ አላደርገውም። አይ አይሆንም።
ለምን አታደርጊውም?
ምክንያቱም መጀመሪያ እናንተ ናችሁ ይሄን ያስመረጣችሁኝ።
ግን ይሄ የሆኑ ጨዋታውን በግድ ስላስጀመርሽው እኮ ነው። እንዴት እምቢ ትያለሽ?
እሺ ልክ ነህ። እሺ
በይ ቶሎ በይ፣ ቶሎ በይ።
ክላራ የድሮ አለቃዬ ነች። ቅርብ ጊዜ ነው የወለደችው። አሁን ልደውልላት አልችልም። ይቅር በቃ እውነት አይሆንም። ታሳዝናለች።
እንደዛ ከሆነ ጨዋታውን እንተወው።
እውነት ለመናገር ልደውልላት አልችልም። እኔ ላደርገው አልችልም።
እሺ በቃ እናት ስለሆነች ይህንን እንለፈው።
ተው እናት ነች፣ ይቅር።
በቃ እሺ፣ እውነት ነው። በቃ እንለፈው።
እሺ አዙሪ።
እሺ፣ አመሰግናለሁ።
ቀጥሎ አንቺ ነሽ። ይኸው አንቺ ነሽ።
እኔ በአንተ በኩል እኮ ነው ያለው፣ በእግር ጋር ነው ያለው።
አዎ አንቺ።
ይኸውልህ እግር ጋር ነው ያለው። እዚህ ጋር ነው ያደረግከው፣ ይታያል። አንተ ላይ ነው ያረፈው እኮ፣ አንተ ጋር ነው ያለፈው።
ውይ እግሬ የት አለ?
ምን?
የአንቺ ነው። አዙሪው።
አንድ ነገር አሳየን።
ብራቮ።
አያችሁ ወንድሜ እንደዚህ አይነት ሰው ነው፣ እንደዚህ አይነት ሰው ነው።
እሺ ይሁን፣ ግን እንደ ቅድሙ ስልክ ደውል ምናምን እንዳትሉኝ።
ለምን?
ለምን
እኔ እንደዚህ አይነት ጨዋታ መጫወት ስለሚያስፈራኝ
ጠበቃ ጋር እንዳናስደውል ፈርተህ ነው?
አልደውልም።
እሺ ተነስ።
አዎ እንደዛ ነገር። የምር ልነሳ እንዴ?
አዎ በል አትፍራ። ምንም መጥፎ ነገር አይፈጠርም። ዝም ብለህ ተነስ።
አትክልት ስፍራው ጋር ሩጥ ብትልህ ነው።
ቢሆን ደስ ይለኛል። ይኸው ተነሳው።
እሺ በል እንጨፍር።
እንዴ እንጨፍር?
አዎ ስልኬን አገናኝቼ ዘፈን መክፈት እችላለሁ።
አ
ና።
Nasıl da düşünürmüş insan böyle sevince.
እሺ።
Nasıl da can atar kavuşmaya böyle sevince.
ባሪሽ የምታደርገውን እያየው ነው።
ምን አደረግኩ ደግሞ? በጣም ወድጄዋለሁ። ይሄ ጨዋታ ጥሩ ነው።
Tenler kavuşsun ister, gözler konuşsun ister onu böyle sevince.
ልክ ነሽ።
Ama o gelmez, kalbini vermezse yıkılırmış sevince. Böyle sevince. Nasıl da ağlarmış insan böyle sevince. Nasıl da
ስለዚህ በደንብ መጨፈር ትችላለህ ማለት ነው።
እውነት።
ብዙ ጊዜ ለወንድ ቅጣት ጨፍር ሲባል ቀላል አይሆንም።
እሺ እንደዚህ ጎበዝ ከሆንኩኝ በቃ ቆይ አንዴ ጠብቂኝ እሺ።
cayır yanar, kalbi durmadan kanar. Öğrendim sevince.
እሺ
ከአንቺ ጋር ይሻለኛል።
እኔ ግን ቅጣቱን አልመረጥኩም እኮ።
የኔን ቅጣት ግማሽ ግማሽ እንከፍሏለን። እሺ አሁን ደስ አለኝ።
እሺ
Aşk yakarmış sevince. Böyle sevince.
እሺ፣ ግን ይሄ ሙዚቃ ከዚህ ጭፈራ ጋር አይሄድም።
ስለዚህ
Tenler kavuşsun ister, gözler konuşsun ister onu böyle sevince. Ama
ቅጣቴ ይሄ ስለሆነ ደስ ብሎኛል።
kalbini
እኔ ግን ሰው ፊት እየደነስኩ ስለሆነ እያፈርኩ ነው። አዎ
ከምር እኔ ደግሞ ምንም እያፈርኩ አይደለም።
böyle sevince.
እንቅስቃሴን እያየው ነበር። በጣም ጎበዝ ነህ።
አስተማሪ ጎበዝ ስለሆነች ነዋ።
እየጨፈርን እያለ ለመልመድ እየሞከርክ ይሁን አይሁን ሳስተውል ነበረ። በጣም ስንተያይ ነበረ። ጥንዶች ከተጋቡ በኋላ አንዳንድ ነገሮችን ይቀይራሉ ይባላል።
እንደዛ ነው።
አሁን የመጨረሻ ጭፈራችንን ጨፍር፣ ከዛ አዙረኝ።
ብራቮ!
ብራቮ
ቆንጆ ቅጣት ነው።
ለራሳችን እናጨብጭብ።
ብራቮ!
ብራቮ።
ትልቅ ቅጣት ነው።
ቆንጆ ቅጣት ነው።
በጣም ቆንጆ ነበር።
ልክ ነሽ። በጣም ነው የወደድኩት። ይሄ ጨዋታ ግን ጥሩ ሀሳብ ነው።
ውዴ ፊልሙን አስታወስሽው? ወይዘሮ ናርሚን ውዴ ዘመናዊ ሴት ነሽ፣ ያንን ፊልም አታውቂውም?
የትኛው ፊልም?
አውቀው ይሆናል የኔ ውድ።
ወንዶችና ሴቶች ነው ሳሙና መስራት ይጀምራሉ። ከዛ ቦታው አረፋ ባረፋ ይሆንና ሁሉም ሰው ሲሄድ መውደቅ ይጀምራሉ።
እሱን ፊልም አውቀዋለሁ። አዎ በደንብ አውቀዋለሁ ውዴ።
እና ሌላም አለ። ይሄንን ታስታውሻዋለሽ? የአድሌና ሽቴ ፊልም ነው። አልማዝ ይጠፋባታል። ከዛ ሁሉም ሰው የእሷን አልማዝ መፈለግ ይጀምራል።
የለም የለም
እዛ ፊልም ላይ የሆነ ነገር ታደርጋለች። ምን እንደምታደርግ ታስታውሻለሽ?
አዎ አስታውሰዋለሁ።
ምን እንደምታደርግ ወይዘሮ ናርሚን። ውይ በጣም ደስ ይላል። አሁንም ሞክሪ። ምን እያደረገች ነበር?
አዎ በጣም ደስ ይል ነበር። ይሄ በጣም ደስ ይላል። አይስክሬም ምናምን ነበር። አዎ አዎ አዎ።
እሺ ሰዎች፣ ወሬያችን ደስ ይል ነበር፣ ግን አሁን ወደ ቤት መሄድ አለብኝ።
በቃ ልትሄድ ነው?
ይቅርታ አድርጉልኝና ልሄድ ነው። ሁሉም ነገር ደስ ይል ነበር። በጣም አመሰግናለሁ።
ውይ በጣም ደስ ብሎናል።
ምግቡም በጣም ቆንጆ ነበር።
እንኳን ወደድከው።
እኛም እናመሰግናለን።
ኢስታንቡል ከመጣሁ ጀምሮ ደስ የሚል ምሽት ነበር። ወይዘሮ ናርሚን፣ ሁላችሁንም በጣም አመሰግናለሁ። በጣም ደስ ብሎኛል።
በጣም አመሰግናለሁ።
ቻው ቻው። መልካም ዕድል ይሁንልህ። ደህና ደሩ።
እኛም በጣም ደስ ብሎናል። እንዳንተ በጣም ብዙ ሀገሮችን የጎበኘ ሰው በመተዋወቃችን ትልቅ ክብር ይሰማናል እና ሌላም ጊዜ መተህ ብትጫወት በጣም ደስ ይለናል።
ለእኔም ትልቅ ክብር ነው። ደህና ደሪ። ሰላም ደሪ።
እናመሰግናለን።
አሳፈርኩሽ አይደል ሱልጣን? አሁን ባንቺ አይን በጣም ደባሪ ሰው ነኝ አይደል?
ደህና ደር አቶ አሊሪዛ።
ደህና ደር፣ ደህና ደር ልጄ። ቻው ቻው። ራስህን ጠብቅ። በሰላም ግባ።
አመሰግናለሁ ወይዘሮ ናርሚን። የምግብ ዝርዝሩ ልትሰጠኝ ትችላለህ አቶ አሊሪዛ?
እሺ።
እንግዲህ ሁላችሁም ከፈቀዳችሁልኝ እዚህ ላይ አንድ ነገር ልጨምርበት። አሁን ላይ አንድ የመጣልኝ ሀሳብ ስላለ ነው።
እናመሰግናለን፣ እናመሰግናለን ልጄ።
አመሰግናለሁ። ሰላም ደሪ።
ቻው። እሺ፣ ጥሩ ሀሳብ።
በድጋሚ ስለመጣህ በጣም አመሰግናለሁ አቶ ታሪክ።
እኔም አመሰግናለሁ። በጣም ደስ ብሎኛል። ቆንጆ ምሽት ነው ያሳለፍነው። አመሰግናለሁ ወይዘሮ ናርሚን።
ውይ ይሄንን ጠረጴዛ ማን ያነሳሳው? ለማንኛውም ነገ እናደርገዋለን።
ውይ አይሆንም፣ አይሆንም። አንቺ ቁጭ በይ፣ እኔ አነሳሳዋለሁ። አንቺ ቁጭ በይ፣ ምንም ነገር አታድርጊ።
አይ ውዴ፣ አንቺ ምን ቁጭ በይ፣ በጣም ደክሞሻል። ነገ እናጸደዋለን።
ችግር የለም፣ በልቼ አነሳሳዋለሁ።
ምንም አያሳስብ።
አቤት ጀረን፣ የላኩልሽን ሰነድ አገኘሽው እንዴ? በኢሜይል ልከሽልኛል? እሺ፣ የላክሽልኝን አሁን አየዋለሁ። በቃ
በጣም ጥሩ፣ በጣም ጥሩ።
እንዴት አደራችሁ?
እንዴት አደርክ?
ደህና፣ እንዴት አደርክ? በደንብ ተኛችሁ?
ትላንት በጣም ደክሞን ነበር። አዎ።
በጣም ደስ ይል ነበር።
ስማኝ፣ ሁሉም ነገር ተረጋግቷል። ነገሮችን ማራዘም ጥሩ አይደለም ባሪሽ። ልጅቷን አናግራትና የቀለበት ስነ ስርዓታችሁ ምናምን አስቡበት። ቶሎ ተጋብታችሁ አንድ ላይ መኖር ጀምሩ። ችላ አትበል።
አታስብ አጎቴ፣ ሁሉም ነገር በጣም በጥሩ ሁኔታ እየሄደ ነው እና የተሻለ ይሆናል። መህዲ ከሞተ በኋላ ዘይነብ ለመጀመሪያ ጊዜ ትላንት ስትዝናና አየኋት።
ስማኝ ግን ባሪሽ፣ ቀለበት ወይም ሰርግ ብቻ አይደለም የሚኖርብህ፣ ቤት መከራየትና ማዘጋጀትም አለ። ቢያንስ ትንሽ ጊዜ ይወስዳል። ብዙ ስራ ነው የሚኖርብህ። ጊዜ መውሰድ የለብህ።
ተው ቆይ እስቲ አንዴ። አዲስ ቤት ስትከራይ አንዳንዴ የማቀርብልህ መስማሚያ ነጥቦች ይኖራሉ።
ምንድን ነው?
እንግዲህ እኛን ትተህ ልትሄድ ነው ማለት ነው አይደል? ታዲያ ካለኛ እንዴት ልትኖር ነው?
አንተ ራስህ ብትለምነኝና ሂድ ብትለኝ ራሱ አልሄድም ወንድሜ። በጭራሽ ትቼ አልሄድም። የኔ ወንድም ችግር ነኝ፣ አንተም ችግሬ ነህ። ስለዚህ መቼም ቢሆን አንለያይ።
እሺ፣ እሱ ይስማማኛል።
ውይ ከምንም በላይ አታስብ አጎቴ። ቤት ማስተካከል ምናምን በጣም ቀላል ነው። ብዙም አትጨነቅ።
በጣም ጎበዝ ልጅ። እውነት ለመናገር ብዙ ነገር አሳልፈሃል። ዘይነብም በጣም ታግሰሃታል። ንጹሕ ልብ እንደሆነ ያለህ አውቃለሁ። ጥሩ ሰው ነህ። ጥሩ ባል ነው የምትሆነው። ከምንም በላይ ደግሞ ጥሩ አባት የምትሆን ይመስለኛል።
እውነት ለመናገር ትናንትና እንዳየው እንደዛ ነበር ያሰብኩት። እውነት ማለቴ ኤሚኒና ዜነብ መጀመሪያ ባይፈቅዱም ኖሮ በኋላ ዜነብ በጣም ደስ ብሏት ነበር።
ምን ተፈጠረ? ምን አደረጉ? ምን ሆነው ነው?
አይ ምንም አላደረጉም። በጣም ስንዝናና ነበር። ግን ኤሚኔ ነስሪንም ብዙም አልወደደቻትም ነበር።
ብዙ ምን ያልከው?
እኔ ነስሪንን አላውቃትም፣ ግን ወንድሟ ምንም ደስ አላለኝም። እኔ የሆነ ነገሩን አልወደድኩለትም። ያሳስባል።
ያው እንግዲህ እኔ ወንድሟን አላውቀውም፣ ግን ነስሪንን ትንሽ ያው ምንድን ነው የሚባለው ማለት
ትለያለች። በጣም ለየት ያለች ሴት ነች።
አዎ።
ለየት ያለች ትሁን አትሁን አላውቅም፣ ግን አንድ ወንድ ጠንካራ አመለካከት ያለውና ጥሩ አመለካከት ያለው መሆን አለበት አይደለም? መናገር መቻል አለበት። ሰውየውም ለሁሉም ነገር መልስ አለው። በደንብ መናገር ይችላል። ስለ አሳ፣ ቅመም፣ ስነ ህንፃና ብዙ ነገሮች ተናግሯል። ከዛ ወደ ውስጥ የትኛው እውነት የትኛው ውሸት እንደሆነ አይታወቅም። በጣም ወሬ ይችላል። ስማ፣ ይህንን ሰውዬ በደንብ ተከታተለው።
እሺ፣ አታስብ። በእይታዬ ውስጥ ነው ያለው።
እንደዛ አድርግ፣ ምክንያቱም አላምነውም። የሚታመን አይነት ሰው አይደለም። ማለት የሆነ ቀለዋጭ ነገር ነው፣ ግራ ያጋባል።
ወይ ሰውየውን ዘለዘላችሁት እኮ። ተውት በቃ ነገሩን እያካበዳችሁት ነው። ማለቴ እንደኛ አይነት ሰዎች እንዳልሆኑ ግልጽ ነው። በቃ እኔ እንጃ እዚህ እኛ ብቻ በቃ እዚህ ሆነን ሰዎችን ከኛ ጋር እያነጻጸርን ነው። ሰሞኑን እየተፈጠሩ ያሉ ነገሮች በጣም አስጨንቆናል፣ ግን ምንም የሚያሳስብ ነገር ያለ አይመስለኝም። በቃ ተውት።
አላስብም። የሥራ ሰዎች ነን። እንዲያናድዱን ስለማልፈልግ ብቻ ነው እንጂ ምንም ነገር አያገባኝም። ስማኝ ግን አሁን ልሄድ ነው። ብዙ የምሰራው ስራ አለኝ። እኔ የሚጠበቅብኝ ብዙ ነገር አለ። ስለዚህ እናንተ እዚህ ሆናችሁ ተጫወቱ።
ሂድ ሂድ፣ ሱልጣናን ጠብቃት እንግዲህ።
በል ሩጥ ሩጥ
እየሰማችሁኝ ራሱ አይደለም። እንደፈለጋችሁ ቀልዱ፣ አያገባኝም።
ሂድ ሩጥ።
አሌክሳንድራ፣ እስቲ ጃኬቴን አምጪልኝ።